የጉራጌ ተወላጅ ባለሀብቶች በመሰረተ ልማት ዘርፍ እያደረጉት ያለው ተሳትፎ ልምድ ሊወሰድበት እንደሚገባ የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ ገለጸ። በጉራጌ ዞን እንደጋኝ ወረዳ ከ16 ሚሊዮን ብር በላይ በሆነ ወጪ በአንድ ባለሀብትና በህብረተሰቡ ጉልበት ድጋፍ የተገነባ የውሃ ፕሮጀክት ተመርቋል። ዝርዝሩ እንዳልካቸው ደሳለኝ ከወልቂጤ ቅርንጫፍ ጣቢያችን አድርሶናል፣ እንደሚከተለው ይቀርባል።
የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ አቶ ዳዊት ኃይሉ በምረቃው በተገኙበት ወቅት እንደገለጹት፣ የንጹህ መጠጥ ውሃ ችግርን መፍታት እናቶች በየዕለቱ የሚደርስባቸውን ጫና ከመቀነስ በተጨማሪ ተማሪዎች ከትምህርት ገበታቸው ሳይርቁ ትምህርታቸውን በአግባቡ እንዲከታተሉ ለማድረግና ጤናው የተጠበቀ አምራች ማህበረሰብ ለመገንባት ከፍተኛ ሚና ይጫወታል።
የውሃን ችግር መፍታት በዋነኛነት የእናቶችን ችግር መፍታት ነው። የውሃን ችግር መፍታት በመሰረታዊነት ልጆቻችን ከትምህርት ገበታቸው ሳይስተጓጎሉ ትምህርታቸውን በመልካም ሁኔታ እንዲከታተሉ ማድረግ ነው። የውሃን ችግር መፍታት የጤናን ችግር መፍታት ነው።
የጉራጌ ባለሀብቶች ከዚህ ቀደም በስፋት ከሚታወቁበት ከመንገድ ልማት ስራ በተጨማሪ በንጹህ መጠጥ ውሃ ተደራሽነት ላይ እያደረጉ ያለው ተሳትፎ ከፍተኛ መሆኑን አስረድተዋል።
ብዙ ጊዜ ጉራጌን ስናስብ የውስጥ ለውስጥ መንገድ ከዛም አልፎ ትላልቅ መንገዶችን በመስራት ይታወቃል። ዛሬ ደግሞ ባለሀብቱ ባሪያነት ማርሽ ቀያሪ ሆነው ከመንገድ ወደ ዋነኛው መሰረተ ልማት ወደ ውሃ እንዲዞር የተደረገበት ለየት ስለሚያደርገው አሁንም የተከበሩ አቶ ዳንኤልን በድጋሚ እንድታመሰግኑልኝ እጠይቃለሁ።
በመሆኑም ፕሮጀክቱ ሳይበላሽ ዘላቂ አገልግሎት መስጠት እንዲችል ማህበረሰቡ አስፈላጊውን ጥበቃ ሊያደርግለት እንደሚገባ ያሳሰቡት ኃላፊው፣ በቀጣይ ቢሮ የህዝቡ የንጹህ መጠጥ ውሃ አገልግሎት ተደራሽ ለማድረግ አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው የህዝቡን የመሰረተ ልማት ችግሮች በመንግስት ጥረት ብቻ የሚቀረፉ ባለመሆናቸው ሁሉም የበኩሉን አስተዋጽኦ ማበርከት ይጠበቅበታል ብለዋል።
ህዝባችንን ለጠየቅነው ነገር በሙሉ እጁን እየዘረጋ ትልቅ መሰረተ ልማቶች እየተሰሩ ነው ያሉት። ስለዚህ ይህንን አጠናክረን ከቀጠልን የዞናችንን ብልጽግና ለማረጋገጥ ረጅም ጊዜ እንደማንጓዝ ማረጋገጫ ነውና።
የጉራጌ ዞን ውሃና ኢነርጂ መምሪያ ኃላፊ አቶ አየለ ፈቀደ እንዳሉት፣ ውሃ ለሰው ልጆች በመሰረታዊነት መሟላት ከሚገባቸው ጉዳዮች መካከል ወሳኝና ተፈላጊ መሆኑን ተናግረዋል። ስለሆነም በዞኑ ያለው የገጸ ምድርና የከርሰ ምድር ውሃ ክምችት በጥናት በመለየት ለህብረተሰቡ ተጠቃሚ ለማድረግ የባለ ሀብቱ፣ የህብረተሰቡ፣ የረጂ ድርጅቶችና የመንግስት የጋራ ተሳትፎ በማሳደግ በርካታ ስራዎች መሰራታቸውን ተናግረዋል። በዞኑ ያለው የንጹህ መጠጥ ውሃ አቅርቦት በገጠር 38.9%፣ በከተማ ደግሞ 40.8% መሆኑን ገልጸዋል።
ወደ 46.8 ለማድረስ በርካታ ፕሮጀክቶች እየሰራን ሲሆን፣ በመንግስት አቅምና በአጋር ድርጅቶች ብቻ በሚፈለገው ጊዜ የንጹህ መጠጥ ውሃ ሊረጋገጥ እንደማይችል የተረዳው ማህበረሰባችን በርካታ በልማት ዘርፎች ላይ ተሳትፎ እያደረገ ይገኛል።
የእንደጋኝ ወረዳ ዋና አስተዳዳሪ አቶ ሙሉቀን ገዙ በወረዳው ተወላጅ ባለሀብቶች በአቶ ዳንኤል ሱሊቶና በአካባቢው ህብረተሰብ ተሳትፎ አማካኝነት በአጭር ጊዜ የተገነባው የጭንዳዌ የንጹህ መጠጥ ውሃ ፕሮጀክት በወረዳው የገነትና ጂዳ ቀበሌ ሰባት መንደሮችና በእኖር ኤነር መገር ወረዳ አብርር ቀበሌ አራት መንደር ነዋሪ የሆኑ ከ6500 በላይ የህብረተሰብ ክፍሎች ያስጠቅማል ብለዋል።
ከተለያዩ የሀገራችን ከተሞች የመጣችሁ ባለሀብቶችና ልዩ ልዩ የማህበረሰብ ክፍሎች እስካሁን በትምህርት፣ በመንገድና በሌሎችም ዘርፎች ለምታደርጉልን ድጋፍ ላቅ ያለ ምስጋናዬን አቀርባለሁ።
የውሃ ፕሮጀክቱን ያስገነቡት ባለሀብት አቶ ዳንኤል ሱሊቶ በአካባቢው በልጅነታቸው አይተውት የነበረውን ችግር በማስታወስ ዛሬም እናቶችና ህጻናት የችግሩ ሰለባ ሆነው በማየታቸው የውሃ ግንባታውን ለማከናወን መነሳሳታቸውን አንስተዋል።
ድሮ ልጅ ሆኜ ወንዝም ሄጄ ውሃ ስቀዳ ከቤተሰቦቼ ጋር እዚህ ሳድግ ምን ስል እዚህ በጓሯችን የሚያልፍ ወንዝ አለ እና ምንጩ በጣም ቅርብ ቦታ ነው ያ ወንዝ። እሱን ወንዝ እንደው እንዴት ተደርጎ በቦይ በምን በምን በልጅነት እውቀቴ ምንም ነገር በማላቅበት ሰዓት ቢመጣ ምናምን እያልኩ አስብ ነበር። እኔና የቤተሰቤን ችግር ብቻ ከመፍታት ለምንድን ነው አንዴ ከሆነ የማህበረሰብንም ጭምር ሊሆን የሚችል ነገር አልሰራም ብዬ ተነሳስቼ ነው እንግዲህ ከዛ አንጻር ነው ወደ ውሃ ፕሮጀክቱ ሊሄድ የቻልኩት።
ውሃው ያለ መብራትና ፓምፕ እንደሚሰራ ገልጸው ረጅም ጊዜ ሳይበላሽ አገልግሎት እንዲሰጥ ሁሉም የድርሻውን መወጣት እንዳለበትም አውስተው ሌሎች ባለሀብቶችም ከዚህ ልምድ በመውሰድ ህዝቡን መታደግ እንደሚገባቸው ተናግረዋል። አቶ አበራ ላለንዶ፣ ወይዘሮ ዝናባው አበራና ወይዘሮ ኩራ አበራ በእንደጋኝ ወረዳ የእድገት ቀበሌ ነዋሪ ሲሆኑ ከዚህ ቀደም በአቅራቢያቸው የንጹህ መጠጥ ውሃ አቅርቦት ባለመኖሩ ለከፍተኛ ማህበራዊ ችግር እንዲዳረጉ አድርጓቸዋል። በመሆኑም ባለሀብቶቹ የሴቶችና ተማሪዎች የዕለት ተዕለት ችግር የነበረውን የንጹህ መጠጥ ውሃ እጥረት ተረድቶ ዛሬ ከችግራቸው ስላወጣቸው ደስታ ተሰምቷቸዋል።